የመርጦ ለማርያም ነዋሪዎች መንግስት ያለአግባብ ከመሬታቸው እንዳፈናቀላቸው አስታወቁም። ከተፈናቃዮች መካከል 8ቱ ታስረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን ተከታታይ ጥቃት ሁሉም የሃይማኖቱ አባቶች በቆራጥነት ሊታገሉት እንደሚገባ አቡነ መቃርዮስ አሳሰቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕፃናትና ቤተሰብ ጉዳይ ድርጅት ለሕፃናቱ እንክብካቤ የሚውል ገንዘብ ህብረተሰቡ ድጋፍ እንዲያደርግለት ጠየቀም። ጤና ይስጥልኝ ተመልካቾች፣ ከኢትዮጵስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። የመርጦ ለማርያም ነዋሪዎች መንግስት ያለ አግባብ ከመሬታቸው እንዳፈናቀላቸው አስታወቁም። ከተፈናቃዮች መካከል 8ቱ ታስረዋል። ቀሪዎቹ ለፌዴራሉ መንግስት አቤቱታቸውን ለማቅረብ አዲስ አበባ ገብተዋል። በምስራቅ ጎጃም መርጦ ለማርያም በእርሻ ስራ ሲተዳደሩ የነበሩ ከ150 በላይ አባወራና እማወራዎች ከሚያርሱት መሬት ያለአንዳች ካሳ ተነሱ በመባላቸው ለችግር መዳረጋቸውን ለኢትዮጵስ ተናግረዋል። ከ2006 ዓ.ም ጀምሮ መሬቱ ለልማት ይፈለጋል በሚል ወደ 300 አባወራና እማወራዎች በግድ ተነሱ ተብለው የነበረ ቢሆንም ግማሽ ያህሉ በግልግል እንደተመለሰላቸው ተናግረዋል። ከእነዚህ ተፈናቃዮች መካከል ቅሬታቸውን ይዘው ከወረዳ እስከ ዞን ቀጥሎም እስከ ክልል ድረስ ቢደርሱም ውጤት ባለማግኘታቸው ለፌዴራል መንግስት ለማሳወቅ ተወካዮቻቸው አዲስ አበባ ገብተዋል። ከአያት ቅድመ አያቶቻቸው የወረሱት ቦታ እንደሆነ ማስረጃ አለን የሚሉት እነዚህ የተፈናቃይ አርሶ አደሮች ተወካይ ኮሚቴዎች ቅሬታ በማቅረባቸው ከእነሱ መካከል 8ቱ መታሰራቸውንም ለኢትዮጲስ አረጋግጠዋል።
እኛ መሬቱ ለልማት ከተፈለገ ነው መቋቋሚያ ያስፈልገናል። ይህ አርሶ አደር ምን ይብላ? ልጅ የሚያስተምር ነው፣ ቤተሰብ የሚመራ ነው። እንዴት መንግስት እንዴት ሜዳ ላይ ይጥለዋል ነው። ይህንን ስንል በለው በዱላ ነው። አባራቸው፣ ያዛቸው፣ እነዚህ ናቸው አቤቱታ እያቀረቡ እየተባል እንዳውሬ እየታደን መጀተን እንዳውሬ አንድ ብር አይሻልም? መኛን ማናገር አይሻልም? አይደለም ካሳ ሰብስቦም እኮ ማማከር አንድ መፍትሄ ነው። ግን ያዘው ሰረው። በጣም የሚገርመው ነገር ይሄ እየተፈጸመብን ነው። እንደው ሀይ የሚል እንደው ለህብረተሰብ የሚቆረቆር ዞንና ወረዳው አንድ ነው። ምንም እኔ እንጃ ምን ብዬ እንደምናገር።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየደረሰ ያለውን ተከታታይ ጥቃት ሁሉም የሃይማኖት አባቶች በቆራጥነት ሊታገሉት እንደሚገባ አቡነ መቃርዮስ አሳሰቡ። የምስራቅ ሐረርጌና የኢትዮጵያ ሶማሌ አህጉረ ስብከት ሊቀ ጳጳስ አቡነ መቃርዮስ በተለያዩ የሀገሪቱ ክፍሎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሃይማኖቱ መሪዎችና በምዕመናን ላይ እየደረሰ ያለውን ጥቃት ሁሉም የእምነቱ መሪዎች በቆራጥነት ሊታገሉት ይገባል ብለዋል። የከሰሩ ፖለቲከኞች ከቤተ ክርስቲያኗ ላይ የሚያደርሱትን ጥቃት ፊት ለፊት መጋፈጥ ይገባል ሲሉ ነው ሊቀ ጳጳሱ የገለጹት። ኢትዮጵያ አንድ ነች ክልል የሚለው አገላለጽ አይዋጥልኝም። ይህ ኢትዮጵያን ማፍረሻ መንገድ ነው። ኢትዮጵያ ከምትጠፋ እኔ ብጠፋ ይሻለኛል ብለዋል አቡነ መቃርዮስ። የሀገሪቱን አንድነት ለማስጠበቅና የቤተ ክርስቲያኗን ክብር ለማስቀጠልም ከቅዱስ ሲኖዶስ ጀምሮ እያንዳንዱ የሃይማኖት መሪ ራሱን ለመስዋዕትነት አዘጋጅቶ ፖለቲከኞችን ሊቃወም ይገባል ብለዋል። በአዲስ አበባ የቀድሞ 24 ቀበሌ መንግስት ቤተ ክርስቲያን ማቃጠሉንና ምዕመናንን በተኩስ መግደሉን ያወገዙት ሊቀ ጳጳሱ ቤተ ክርስቲያኑ እንደገና እንዲታነጽ መደረጉ የሚበረታታ ነው ብለዋል። ከሰሞነኛው የኮሮና ተህዋሲ ወረርሽኝ ጋር በተያያዘም ሕዝበ ክርስቲያኑ ተገቢውን የንጽህናና የንክኪ ጥንቃቄ በማድረግ ጸሎትና ምህላውን ከምን ጊዜውም በበለጠ አጠናክሮ እንዲቀጥል አቡነ መቃርዮስ አሳስበዋል።
ቤተ ክርስቲያን እጅ ገብተው መጠምዘዝ አይቻልም። በቤተ ክርስቲያን መሳሪያ ገብተው ለምርጫ መስፋፊያ የሚያደርጉት ሁሉ ወንጀል ነው። ሁሉ የፖለቲካ ሰዎች የተባሉ ለኛ በእኩል ነው የምናያቸው። የትም ሆነ ኢትዮጵያ ቤተ ክርስቲያን ራሷ የራሷ የሆነ የመምረጥ የመመረጥ ልጆቿን ወደ ውስጥ የሚገቡበት መንገድ መስራት አለባት ብዬ ነው የምወስደው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕፃናትና ቤተሰብ ጉዳይ ድርጅት ለሕፃናቱ እንክብካቤ የሚውል ገንዘብ ህብረተሰቡ ድጋፍ እንዲያደርግለት ጠየቀም። ድርጅቱ ከውጭ ረጂ ተቋማት ያገኘው የነበረው ድጋፍ እንደቀነሰበት አስታውቋል። በመሆኑም ወደ 6650 A ብሎ በመላክ በአንድ የተንቀሳቃሽ ስልክ መልእክት 3 ብር መለገስ የሚቻልበትን አሰራር ዘርግቷል። ይህንን የገቢ ማሰባሰቢያ ፕሮግራም በይፋ ለማስጀመር የመድረክ ዝግጅት ሲያዘጋጅ ቢሰነብትም በኮሮና ተህዋሲ ወረርሽኝ ስጋት ምክንያት ለሌላ ጊዜ አሸጋግሮታል። ይሁን እንጂ ህብረተሰቡ ወላጅ አጥ ህጻናትን ለመንከባከብና ለቁም ነገር ለማብቃት በአጭር የስልክ መልእክቱ ድጋፉን እንዲያደርግለት ነው ድርጅቱ ጥሪውን ያስተላለፈው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የህፃናትና ቤተሰብ ጉዳይ ድርጅት ከውጭ የሚያገኘው እርዳታ ከጊዜ ወደ ጊዜ በመቀነሱ የህፃናት መርጃ ማዕከላቱ ግማሾቹ በአቅም ማነስ ምክንያት ተዘግተዋል። የማዕከላቱ ቁጥር በአሁኑ ወቅት ምግባረ ሰናይ ጠቅላላ ሆስፒታልን ጨምሮ 18 ናቸው። ድርጅቱም ባለፉት 46 ዓመታት በመላው ኢትዮጵያ 36 የህፃናት መርጃ ማዕከላትን በመክፈት ከ42,000 በላይ ወላጅ አጥ ህፃናትን ለወግ ማዕረግ አብቅቷል። ተመልካቾቻችን፣ ዜናዎቻችን እስካሁኖቹ ነበሩ። ጤና ይስጥልኝ።